የውጭ ባንኮች ገብተው እንዲሰሩ ፍቃድ ለመስጠት እንደተወሰነ ይታወቃል። ስለዚህ የብዙ ሰዎች ጥያቄ ምንድን ነው? እንግዲህ ላለፉት ከአንድ ዓመት በላይ almost ከ2022 ጀምሮ ሀሳቦች ነበሩ። ስለዚህ በጣም ብዙ ሰዎች እነዚህ የውጭ ባንኮች ኢትዮጵያ ውስጥ የሚገቡ ከሆነ የሚኖረው ስጋት፣ እድል ምንድን ነው የሚል በጣም ተደጋጋሚ ጥያቄዎች አሉ። የብዙዎቻችሁም ጥያቄ ሊሆን እንደሚችል አስባለሁኝ። ስለዚህ ዛሬ እንግዲህ የውጭ ባንኮች ኢትዮጵያ ውስጥ የትኞቹ፣ ምን አይነት ባንኮች ኢትዮጵያ ውስጥ ሊገቡ ይችላሉ፣ even እንዴት ሊመጡ ይችላሉ ወደ ኢትዮጵያ ኢኮኖሚ የሚለውን፣ even ኢትዮጵያ ውስጥ የውጭ ባንኮች ለመግባት ሊያድርባቸው የሚችለው ፍላጎት ምንድን ነው? ምንድን ነው ምክንያታቸው? Even ኢትዮጵያ ውስጥ ከገቡ በኋላ ሊያሰጋቸው የሚችለው ወይ ደግሞ ኢትዮጵያ ውስጥ ላለመግባት ሊያሰጋቸው የሚችለው ምክንያት ምን ሊሆን ይችላል? በመግባታቸው ጠቅላላ ኢኮኖሚ ሊኖረው የሚችለው እድል ምንድን ነው? Even ኢኮኖሚ ውስጥ የሚኖራቸው ስጋት ምንድን ነው? ሊፈጥሩ የሚችሉ ስጋት ምንድን ነው? Even እነሱ በመግባታቸው ነዋሪው፣ ቢዝነሱ ምን ሊያተርፍ ይችላል? መንግስት ምን ሊያተርፍ ይችላል? ነባር ባንኮች፣ አሁን ያሉ domestic ባንኮች ምን ማድረግ አለባቸው የሚለውን በጣም ዘርዘር ያለ ትንታኔ አቀርብላችኋለሁ። እንግዲህ ኢትዮጵያ ውስጥ አሁን የውጭ ባንኮች እንዲገቡ ብቻ ሳይሆን ልብ ብላችሁ ከተመለከታችሁ ተመልካቾች በጣም ብዙ ሪፎርሞች በአንድ ላይ እየተከናወኑ ነው። በሂደት ምናልባት የ sequence የቅደም ተከተል ጉዳይ ሊነሳባቸው ይችላል። ግን በጣም ብዙ ሪፎርሞች እየሄዱ ነው። የ capital market መክፈት ከሪፎርሞች መካከል አንዱ ነው። Liberalize ማድረግ፣ እንግዲህ የቴሌኮም sector ኡ liberalize ከሆነባቸው መንገዶች አንዱ እሱም part of reform ነው። አሁን ደግሞ የውጭ ባንክ አገር ውስጥ እንዲገባ ማድረግ እሱም አንዱ ሪፎርም ነው። በጅምላና በችርቻሮ የውጭ ባለሀብቶች ኢትዮጵያ ውስጥ እንዲሳተፉ ማድረግ በጣም ብዙ ሪፎርም ነው። አብዛኞቹ ጉዳዮች የሚያያዙ እንደሆኑ እንድታስቡ ትፈልጋለሁ። አሁን የውጭ ባንኮች ይገባሉ አይገባሉ አይገቡም ከሚለው በተጨማሪ እነዚህ ሪፎርሞች part of የኢኮኖሚ ሪፎርሞች ናቸው። አሁን እንግዲህ የውጭ ባንኮች እንደው ወደኋላ እንኳን ሄደት ብንል በተለይ ከ1990ዎቹ አካባቢ ላይ በፈረንጆች ወይ ደግሞ በኢትዮጵያም ከ1982 83 አካባቢ ላይ በዓለም ላይ በጣም ከፍተኛ ሪፎርሞች እንደተከናወኑ ይታወቃል። እና በአብዛኛው ተዘግተው የነበሩ በተለይ የ social wing የነበሩ ሀገራቶች ገበያ ለውጭ ካፒታሊስቶች መከፈት የጀመረው በዛ ወቅት ነው። እና በጣም ብዙ ሀገራቶች የባንክ sector ኣቸውን liberalize ያደረጉት በአብዛኛው በ1990ዎቹ አካባቢ ነው። ብዙ ሀገራቶች ማለት ነው። ኢትዮጵያ ውስጥ ደግሞ ለረጅም ጊዜ የውጭ ባንኮች ተዘግቶ even በግል ሴክተር እንኳን ባንክ መክፈት የተከፈተው ከ1983 በኋላ ነው። በጣም ረጅም ዕድሜ ያለው እንኳን የሚባለውን ባንክ ብትቆጥሩ almost 30 ዓመት የሚጠጋ ነው የሚሆነው። ስለዚህ እንግዲህ በግለሰብም ባንክ እንዲከፈት አይፈቅድም ኢትዮጵያ ውስጥ፣ በአክሲዮንነት ነው እንዲከፈት የሚፈቀደው። ስለዚህ ላለፉት 30 ዓመታቶች በሩ ተዘግቶ የአገር ውስጥ ባንኮች ብቻ፣ domestic ባንኮች ብቻ የተቋቋሙት። በጣም በርካታ ወደ ከ32 በላይ ባንክ commercial ባንኮች ኢትዮጵያ ውስጥ ተከፍተዋል። የመንግስትንም consider አድርጋችሁ ማለት ነው። ስለዚህ ሪፎርም እያደረጉ ሲመጡ በጣም በርካታ አገራቶች ከፍተኛ ድርሻውን ለውጭ ባንኮች የመስጠት አዝማሚያዎች አሳይተዋል። ለምሳሌ ዝም ብዬ roughly እንኳን መረጃውን አሳይተን ወደ ኢትዮጵያ እንመጣለን። ለምሳሌ በቻይና ብንመለከት ከ4,000 በላይ ባንክ ቤት አለ። በቻይና ባንኮች አሉ። ከዛ ውስጥ 1031 የሚሆኑት የውጭ ባንኮች ናቸው። በኢንዲያ ወደ 45 የሚሆኑ ባንኮች የውጭ ባንኮች ናቸው። Even ደቡብ አፍሪካ ውስጥ ጠቅላላ ያሉ የባንክ ብዛቶች 30 ባንኮች አሉ። ከ30ዎቹ 12ቱ የውጭ ባንኮች ናቸው። በተለይ ደቡብ አፍሪካ ለውጭ ባንኮች attraction ያላት ነች። ትልቅ GDP ያለው ነው። በአፍሪካ ቀዳሚ የሚባለውን GDP የተሸከመ፣ አሁን ባለው recent data ትልቅ ግዙፍ የሚባለውን GDP የተሸከመ ነው እና ደቡብ አፍሪካ ውስጥ አሉ። ለምሳሌ በኬንያ ብንመለከት 42 ባንኮች አሉ ኬንያ ውስጥ። ከዛ ውስጥ 14ቱ የውጭ ባንኮች ናቸው፣ foreign bank የሚባሉት ናቸው። ለምሳሌ በናይጄሪያ ከተመለከታችሁ 23 ባንኮች አሉ። ከዛ ውስጥ አምስቱ የውጭ ባንኮች ናቸው። Even በጋና ብንመለከት 27 ባንኮች አሉ፣ commercial ባንኮች አሉ። 16ቱ የውጭ ባንኮች ናቸው። Even ጎረቤት ሱዳን ብንመለከት ወደ 40 የሚሆኑ ባንኮች አሉ። ከዛ ውስጥ አምስቱ የውጭ ባንኮች ናቸው። አራቱ ደግሞ በመንግስት ቁጥጥር ስር ያሉ ባንኮች ናቸው። አሁን ከተመለከታችሁ እስያም ያሉ ሀገራቶችም አፍሪካም ያሉ ሀገራቶች የውጭ ባንኮች ቁጥር በጣም ከፍተኛ ነው። በተለይ ከ1994 እስከ 98 ባለው range ውስጥ ብዙ ሀገራቶች ላቲን አሜሪካም የምስራቅ አውሮፓንም ጨምሮ የውጭ ባንኮች በስፋት በመግባት even እስከ 50 60% የሚሆነውን የባንክ ስርዓት የመቆጣጠር ባህሪ ነበራቸው። አሁንም ብዙ ሀገራቶች ላይ በጣም ከፍተኛ share የውጭ ባንኮች የሚይዙባቸው ሀገራቶች አሉ። የባንክ ቁጥሮች ደግሞ limit አለው። አሁን ወደ ኢትዮጵያ ስንመጣ ዝግ ነበር። ከ32 ባንኮች አሉ፣ ገና በመመስረት ላይ ያሉ ባንኮችንም ጨምሮ አንድም የውጭ ባንክ የለም። ስለዚህ ዝግ የነበረ ገበያ ነው። አሁን በኢትዮጵያ 32 ባንኮች ቢኖሩም ግን የነበራቸውን ባህሪ ደግሞ መመልከት በጣም ያስፈልጋል። ምን አይነት ባህሪ ነው ያላቸው ባንኮቹ የሚለውን መመልከት በጣም ነው የሚያስፈልገው። ጠባብ የሆነ ተደራሽነት ያላቸው ባንኮች አሉ ኢትዮጵያ ውስጥ። ጠባብ ነው በተደራሽነት ደረጃ። Branch መክፈት ወደ ባንክ ሴክተሩ የሚመጣው ማህበረሰብ ቁጥር ካያችሁት በጣም ትንሽ ነው። 32 እና ከዛ በላይ ባንክ ቢኖርም የባንክ ሴክተሩ ተደራሽነቱ ግን financial sector ኡ ተደራሽነቱ በጣም ጠባብ ነው። Even ከፍተኛ ወለድ ያለበት፣ የከፍተኛ አገልግሎት ክፍያ ያለበት ነው። የአገልግሎት ክፍያ የሚያስገርም ነው። በማስቀመጥ ውስጥ የሚያስከፍሉ እንደው አንዳንዱ appreciate መደረግ አለበት ተብሎ የሚታሰብ በ ATM ሰው ስለተጠቀመ charge የሚደረግበት፣ የእነሱን operational cost እንኳን እየቀነሰ ግን charge የሚደረግበት አለ። ስላስቀመጠም የ safeguard አገልግሎት ስለሰጡም charge የሚያደርጉ ባንኮች በብዛት ነው ያሉት። ስለዚህ ከፍተኛ ወለድ፣ የመበደር ወለድ በጣም ከፍተኛ፣ በጣም ብዙ ምክንያት ሊኖር ይችላል። ግን character ኡ ይሄ ነው። ጠባብ ተደራሽነት ያለው ነው። ከፍተኛ የአገልግሎት ክፍያ ያለበት፣ ከፍተኛ የወለድ ክፍያ ያለበት ነው። Even የሰለጠነ የሰው ኃይል እንኳን በጣም በጣም professional የሚባል የሰው ኃይል ለማፍራት እንኳን በጣም ድክመት ያለበት ነው። አንድ ባንክ ሲቋቋም ሰራተኛ ከየት እቀጥራለሁ ብሎ አይሰጋም። ትንሽ ደሞዝ ይጨምራል፣ ከዛኛው ሰራተኛ ነው የሚቀበለው። ስለዚህ ማኔጀር ሰራተኛ መቀባበል ያለበት ሴክተር ነው አሁን ኢትዮጵያ ውስጥ ያለው የባንክ ሴክተር ካየነው። Even ፈጣን ያልሆነ የ financial technology እድገት ነው የምትመለከቱት። የቅርብ ጊዜ ነው እንኳን አሁን ኢትዮ ስዊች የሚባለው ሁሉም ባንኮች ላይ ተመሳሳይ ATM መጠቀም በጣም ዘግይቶ የመጣ ነው። ችግር የነበረበት አንድ ሳጥን ፍለጋ፣ ATM ሳጥን ፍለጋ፣ የራሳችሁን ፍለጋ መዞር የነበረበት ነው። የ mobile banking፣ digital banking፣ የክፍያ ስርዓቶች፣ transaction ስርዓቶች፣ ኦንላይን ያሉ ግብይቶች እንደዚህ እንደዚህ በሙሉ አሁን move እያደረጉባቸው ያሉ መንገዶች በጣም ደካማና አዝጋሚ ነው። በፍጥነት የመጣ ነው ብሎ መናገር አይቻልም። The whole thing የባንክ ችግር ነው እንኳን ባንል ግን ችግር ነው። ሴክተሩ ላይ ያለ ችግር ነው። Even ለባለ አክሲዮኖች ከፍተኛ የሚባል የትርፍ ክፍፍል የሚሰጡም አይደሉም ስለምንመለከት ማለት ነው። ከዋጋ ንረቱ አንጻር ሲታይ ምናልባት ከመቆጠብ አክሲዮን የገዙ ሰዎች ትንሽ ይሻላል ብለን ልንናገር እንችላለን። ግን ሰፊ የሚባል የትርፍ ክፍፍል ያለበትም አይደለም ሴክተሩ። Relatively ትንሽ ደህና የሚባል ነው። ግን በዛው ልክ expect ከሚደረገው earn ከሚያደርጉት አንጻር በጣም ከፍተኛ የትርፍ ክፍፍል አለበት ተብሎ የሚጠራ ሴክተር አይደለም። ስለዚህ ብዙ ጉዳይ የሚነሳበት ሴክተር ነው። Even classification እንኳን የለውም። የፖሊሲ ጉዳይም እንዳለበት ቢሆን ለምሳሌ አሁን ነው የሚከፈተው ከ capital market ኡ ጋር የኢንቨስትመንት ባንክ፣ የግብርና ባንክ፣ ምናልባት የ real estate ባንክ ሊሆን ይችላል። ሴክተሩ ይሄን እንኳን classification እየፈጠረ እየፈጠረ የመጣ አለመሆኑን ትመለከታላችሁ። አሁን እንግዲህ ኢትዮጵያ ውስጥ ይሄ ሴክተር የሚከፈት ከሆነ ምን አይነት ባንኮች ወደ ኢትዮጵያ ኢኮኖሚ ሊመጡ ይችላሉ የሚለውንም even የባንኮቹ የ saving mobilization ም አብራችሁ ጨምራችሁ ማንሳት የምትችሉት ነው። Saving mobilization በጣም ክፍተት ያለበት ነው። የባንክ ችግር እንኳን ባይሆን ግን financial sector ላይ ያለ ችግር ነው። ጠቅላላ ኢኮኖሚው ብዙ ሰዎች ከፍተኛ ቁጠባ እንዲኖራቸው የሚያደርግ አይደለም። ግን ቁጠባ mobilization እንኳን ቢኖረው በሚፈለገው ልክ አይደለም። የኢኮኖሚ structure ኡ ይሄን ነው የሚመስለው። የብድር ጥያቄም ከባድ ነው። የብድር procedure ም ከባድ ነው። የቁጠባ capacity ም በሚፈለገው ልክ የሚሄድ አይደለም። የ interest የክፍያ የወለድ መጠን፣ የክፍያ የአገልግሎት ክፍያዎች በጣም አስቸጋሪ ከፍተኛ የሚባሉ ናቸው። Collateral ያላስያዘ ሰው መበደር የሚችልበት አይደለም። የፖሊሲም ችግር ስላለ ነው። ይሄ በሙሉ ተወሳስቦ ትልልቅ collateral ያለው even ሀብታም ብቻ የሚበደርበት ብላችሁ መጥራት ትችላላችሁ። ቤት ያለው ሰው ነው መበደር የሚችለው። ይሄ ነው የ structure ኡ፣ ይሄን የሚመስለው። ስለዚህ ክፍት ሲደረግ ምን አይነት ባንኮች ሊመጡ ይችላሉ ካልን እንግዲህ በጣም ግዙፍ የሚባሉ የዓለም አቀፍ ባንኮች ይመጣሉ ብሎ ለመናገር ትንሽ ያስቸግራል። አፍሪካ ውስጥ እንኳን የገቡት የአብዛኛውን ባንኮች portfolio ስንመለከት የተወሰኑ እስያ ውስጥ ያሉ ባንኮች አሉ። ግን አብዛኛው አፍሪካ ውስጥ ጠንካራ የሚባሉት ባንኮች ናቸው ከዛ የሚከፋፈቱት እንጂ ትልልቅ የሚባሉት western ላይ ያሉት፣ አውሮፓ ላይ ያሉት ባንኮች የመምጣት እድላቸው ትንሽ ሳሳ ያለ ሊሆን ይችላል። ግን አፍሪካ ውስጥ ካፒታል የመሰረቱ ትልልቅ ባንኮች አሉ። የሰሜን አፍሪካም የምስራቅ አፍሪካም በተወሰነ መልኩ የምዕራብ አፍሪካም ባንኮች ወደ ኢትዮጵያ ኢኮኖሚ ላይ ሊመጡ ይችላሉ፣ ይሄንን እድል ሊጠቀሙበት ይችላሉ የሚል ግምት መውሰድ ይቻላል። ከ market አንጻር እንዴት ሊመጡ ይችላሉ የሚለውን ብንመለከት በሁለት መንገድ ሊመጡ ይችላሉ። አንደኛው ራሱ በአዲስ ስራ ለመመስረት፣ ለምሳሌ አንድ ባንክ የናይጄሪያ ባንክ ሊሆን ይችላል፣ የደቡብ አፍሪካ ባንክ ሊሆን ይችላል። ኢትዮጵያ ውስጥ በአዲስ በቃ በራሱ office ከፍቶ እንትን የሚባል ባንክ ተብሎ establish ተደርጎ ስራ ሊጀምር ይችላል። ቅርንጫፍ በመክፈት ሊጀምር ይችላል ብላችሁ አስቡት። ዋና መቀመጫው ደቡብ አፍሪካ የሆነ ባንክ ኢትዮጵያ ውስጥ መጥቶ ቅርንጫፍ እንደ መክፈት ብላችሁ ቁጠሩት። ለምሳሌ እንደ የኢትዮ ሳፋሪኮም የምትመለከቱት ቢሆን መቀመጫውን ኬንያ አድርጎ ነገር ግን ኢትዮጵያ ውስጥ መጥቶ የተከፈተ ቅርንጫፍ የከፈተ የቴሌኮም ሴክተር እንደሚባለው እንደሱ ሊመጡ ይችላሉ። አንደኛው modality እሱ ነው። ሁለተኛው modality ግን አገር ውስጥ ካሉ ከ domestic ባንኮች ጋር ለመጣመር ሊመጡ ይችላሉ። 50%፣ 40%፣ 20% deal በሚያደርጉት መልኩ እዚህ ሀገር ውስጥ ያለ ባንክ ድርሻን ገዝተው ሊንቀሳቀሱም ይችላሉ። ሁለቱም አማራጮች ባለበት ውስጥ ሊሰሩ ይችላሉ። በ regulation አንዳንድ የፖሊሲ ለውጦች አቅጣጫ ሊሰጡ ይችላሉ። ግን እነዚህ modality ዎች ናቸው በዓለም ላይ የተለመዱት modality ዎች። እነዚህ የውጭ ባንኮች ይመጣሉ ብለን የምንገምታቸው የውጭ ባንኮች ኢትዮጵያ ውስጥ መጥተው ለመክፈት ይፈልጋሉ ብለን የምንገምትባቸው ምክንያቶች ደግሞ ይኖራሉ። Market ኡ ሲከፈት ይመጣሉ አይመጡም ለሚለውም ስጋት መልስ ለመስጠት ማለት ነው። የኢትዮጵያ ገበያ ተከፈተ ተብሎ በሙሉ ተንደርድረው ይመጣሉ ብሎ መገመት አይቻልም እንደሱ። ነገር ግን ፍላጎት ሊኖራቸው ይችላል። ኢትዮጵያ ውስጥ መጥቶ ለመስራት ፍላጎት ሊያድርባቸው ይችላል ብዬ ከማስባቸው ምክንያቶች መካከል ዝግ ሆኖ የቆየ ኢኮኖሚ ስለሆነ፣ ምክንያቱም ሌሎች የውጭ ባንኮች ገብተው ያልያዙት ገበያ ስለሆነ፣ even የኢትዮጵያ ኢኮኖሚ በ GDP ከቆጠርነው ከ205 ቢሊዮን ዶላር በላይ GDP move የሚያደርግ ኢኮኖሚ ነው። የህዝብ ቁጥሩ በጣም ሰፊ ነው። ስለዚህ በጥንካሬ የሚሰራ ከሆነ address የሚደረግ market ነው በሚል ዝግ ሆኖ የቆየ ገበያ ላይ participate ለማድረግ first መጪ በመሆን እሱን ከማሰብ አንጻር ሊመጡ ይችላሉ የሚል ግምት አለኝ። ሁለተኛው ደግሞ በጣም ሰፊ ካፒታል የሚፈልግ መሆኑን ይረዳሉ። ኢኮኖሚው በጣም ሰፊ ካፒታል፣ የብድር ጥያቄ በጣም በከፍተኛ ሁኔታ ያለበት፣ ለማደግ የሚፈልጉ startup ኦች፣ ትልልቅ company ዎች፣ even አገር ውስጥ ያሉ ባንኮች ትልልቅ የሚባሉ ተበዳሪዎችን address የማድረግ capacity ያላቸው ብሎ ለመናገር ትንሽ ያስቸግራል፣ ከአቅም ጋር የሚገናኝ ስለሆነ። ስለዚህ ሰፊ የካፒታል ፍላጎት እንዳለ መረዳት፣ even የኢትዮጵያ ፖሊሲ ተንቀሳቃሽ ሀብቶችን የብድር modality ለማድረግ የፖሊሲ ማሻሻያ እንዳደረገ ይታወቃል። ስለዚህ እሱንም ጨምሮ ሰፊ የካፒታል ክፍተት ያለበት ገበያ መሆኑን በመመልከት ሊመጡ ይችላሉ የሚል ግምት አለኝ። ሌላው ምንድነው? የካፒታል ገበያው እየተከፈተ መሆኑን ያውቃሉ። እሱ ስለዚህ የካፒታል ገበያው ተከፈተ ማለት እዚች ሀገር ውስጥ መጥተው ካፒታል mobilize ለማድረግ በጣም ሰፊ እድል አላቸው። ቅድም ፖሊሲዎቹን ከተመለከታችኋቸው ይተሳሰራሉ ምላችሁ ለዚህ ነው። ስለዚህ የውጭ ባንክ ኢትዮጵያ ውስጥ ለመክፈት capital market ኡ ከተከፈተ ካፒታል mobilize የማድረግ አቅም እንዳለው ያውቃል። ስለዚህ easily ኢትዮጵያ ውስጥ ሄዶ invest ለማድረግ ሊወስኑ ይችላሉ። እነዚህ ምክንያቶች ፍላጎት እንዲያድርባቸው ሊያደርጓቸው ይችላሉ ብዬ አስባለሁ። ደግሞ ሊሰጉ የሚችሉባቸው ምክንያቶች ደግሞ አሉ። ኢትዮጵያ ገበያዋን ከፈተች፣ ስለዚህ በረን እንምጣ ብቻ የሚሉበት ነው ብሎ መናገር አይቻልም። ሊያሰጋቸው የሚችሉ ምክንያት እንዳለ ማሰብ ያስፈልጋል። አንደኛው ምንድን ነው? የውጭ ምንዛሬ ገበያው በገበያ ያለመወሰኑ እንደ አንድ risk ሊወስዱት እንደሚችሉ ማሰብ ይቻላል። የውጭ ምንዛሬ ገበያው liberalize ያልሆነበት ሀገር ስለሆነ የኢንቨስትመንት እንቅስቃሴን የመገደብ አዝማሚያ እንዳለው ስለሚረዱ እሱ ትንሽ ሊያሰጋቸው እንደሚችል ማሰብ፣ even የውጭ ምንዛሬ አቅርቦት በጠቅላላ ኢኮኖሚ ላይ ያለው መጠን በጣም ደካማ መሆኑን ይረዳሉ። ምክንያቱም analysis ሰርተው ነው የሚመጡት። ዋና ባንክ አላቸው። ስለዚህ ቅርንጫፍ የሚከፍቱበት ቦታ ሲሄዱ ኢንቨስትመንት ነው፣ ኢንቨስትመንት ውስጥ ነው የሚገቡት። ስለዚህ በቂ analysis ይዘው ሊመጡ እንደሚችሉ ማሰብ ይቻላል። Even በቂ analysis እንደሚሰሩ ማሰብ ይቻላል። ስለዚህ የውጭ ምንዛሪ አቅርቦት መኖሩን፣ even ደካማ የቁጠባ አቅም መኖሩን፣ ጠቅላላ የኢኮኖሚ balance ያለበትን ሁኔታ ይረዳሉ። ቁጠባ ምንድን ነው የሚመስለው? ኢኮኖሚ ምንድን ነው የሚመስለው? ዋጋ ንረቱ ምንድን ነው የሚመስለው? የአምራች ሴክተሩ አቅም ምንድን ነው የሚመስለው? በጣም ብዙ ጉዳዮችን፣ የውጭ ቀጥተኛ ኢንቨስትመንት ምንድን ነው የሚመስለው? ይህም በሙሉ analyze አድርገው imbalance የሚመለከቱ ከሆነ እንደ ስጋት ሊቆጥሩት ይችላሉ። Even የፖለቲካ አለመረጋጋት፣ የቢሮክራሲ ስፋት፣ እነዚህ በሙሉ እንደ risk analysis የሚወስዷቸው እንደ ስጋት፣ risk ለማለት ትንሽ ያስቸግራል፣ ግን ሊሰጉ የሚችሉባቸው ምክንያቶች ናቸው። Even መንግስት በገበያ ያለው interference ም እንደ አንድ መለስተኛ risk ሊመለከቱት እንደሚችሉ ማሰብ ይቻላል። ለምሳሌ የካፒታል ፈሰስ በአብዛኛው የሚደረገው ከመንግስት ወደ ግል ሴክተሩ ነው። ጠቅላላ ኢኮኖሚ እንደዛ ነው የሚያደርገው። በመንግስት በኩል ያልፍና ወደ ግል ሴክተሩ ነው የሚያልፉ። ስለዚህ መንግስት ሰፊ ተበዳሪውን፣ ሰፊ የካፒታል አንቀሳቃሹ ብቻ የሚሆን ከሆነ የግል ሴክተሩ ላይ ያለው የገንዘብ እንቅስቃሴ velocity of money የሚቀንስ አይነት አዝማሚያ እንኳን አለው ብሎ የሚያምኑ ከሆነ ስጋት ሊሰማቸው እንደሚችሉ ማሰብ ያስፈልጋል። በጣም የሰለጠነ፣ በባንክ ሴክተሩ ላይ በጣም professional የሆነ ባለሙያ አለመኖርም እንደ ትንሽም ቢሆን እንደ ስጋት ሊቆጠር የሚችል ነው። እሺ፣ እነዚህ ባንኮች ይመጣሉ ብለን እናስብና እነዚህም ያሉባቸውን ስጋቶች፣ ጥሩ ናቸው ብለን የሚያስቧቸውንም opportunity ዎች ከግምት ከተው ወደ ኢትዮጵያ ኢኮኖሚ መጡ ብለን እናስብ። ስለዚህ ለጠቅላላ ኢኮኖሚ ምን አይነት እድል ይዘው ይመጣሉ? አንደኛው እንግዲህ ገበያ በመከፈቱ የመጀመሪያው የውጭ ምንዛሬ ግኝት ይኖራል ለጠቅላላ ኢኮኖሚው። ምክንያቱም በጨረታ ነው provide የሚያደርገው። ለምሳሌ ሳፋሪኮም ሲመጣ በጣም ጥሩ example መሆን ይችላል። ከ800 ሚሊዮን ዶላር በላይ ሳፋሪኮም ኢትዮጵያ ውስጥ ለመስራት ሲል ከፍሏል። ጨረታውን ላሸነፈበት ብላችሁ አስቡት። እነዚህም ባንኮች ሲመጡ የውጭ ምንዛሬ ይዘው ይመጣሉ። እዚች ሀገር ኢኮኖሚ once ነው ይዘው ይመጡት። ጠቅላላ ኢኮኖሚ ላይ የውጭ ምንዛሬ ፈሰሳቸው ግዙፍ ነው ማለት ሳይሆን ግን የውጭ ምንዛሬ ይዘው ይመጣሉ። ለኢኮኖሚው በጣም ጠቃሚ ነው። በመግባታቸው ደግሞ ፈጣን የሆነ የባንክ ሴክተር ፉክክር ሊፈጠር እንደሚችል ማሰብ በደንብ ነው የሚያስፈልገው። ለምን? እውቀት ይዘው ይመጣሉ። ምክንያቱም ከሀገራቸው ወጥተው ሌሎች ሀገራቶች ላይ invest ለማድረግ የተነሱ ግዙፍ ባንኮች የመሆን እድል ስለሚኖራቸው በሴክተሩ ላይ እውቀት፣ ቴክኖሎጂ፣ አሰራር ያላቸው ስለሆኑ እሱን የፉክክር መንፈስ እዚች አገር ኢኮኖሚ ላይ ይዘው ይመጣሉ። ስለዚህ እዚህ ሀገር ውስጥ ያለውን የባንክ ስርዓት የማነቃቃት እድል ይኖረዋል። በቀላሉ የሚቆጠር አይደለም። በጣም ብዙ አሰራሮችን ይዞ ይመጣሉ። Even በዝቅተኛ መልኩ የስራ ማስኬጃ፣ የባንክን የስራ ማስኬጃ ወጪ ቀንሶ ባንክ ሴክተሩ እንዴት ቀልጣፋ ማድረግ እንደሚቻል even አሰራር ይዞ ይመጣሉ። ውጤታማነታቸው ከዛ ስለሚመነጭ ማለት ነው። የአሰራር ወጪ ከቀነሰ interest rate ም አብሮ ነው adjust እየሆነ የሚመጣው። Even ትልልቅ ብድሮችን የመስጠት አቅም ያላቸው ባንኮች ነው የመጡት። ለምን? It's already እና ዋና ባንኩ ስላለ፣ በየሀገሩ እየሰራ ያለው ባንክ ስላለ ኢትዮጵያ ውስጥ ቅርንጫፍ መጥተው ሲከፍቱ ለብድር የሚያስፈልጋቸውን ካፒታል ከቁጠባ ሊሰበስቡ አይችሉም። ገና ገብተው ቆጣቢ ፈልገው book ከፍቶ የሚያጠራቅም ሊጠብቁ አይችሉም። ስለዚህ ብር የሚያደርጉት ካላቸው ካፒታል ላይ ብድግ እያደረጉ እዚህ ወደ ማበደር ነው የመጡት። ስለዚህ ትልልቅ ብድሮችን የመስጠት አቅም ይዘው ይመጣሉ ለዚች ኢኮኖሚ። Immediately የሚመጣው አንዱ አቅም እሱ ነው። አሁን የሚከፈቱ ባንኮች የመጀመሪያ ካፒታላቸው የሚያገኙት ቆጣቢ ፈልገው ነው። Book የሚከፍት ሰው የሚቆጥብ ሰው ወይ ደግሞ ከባለ አክሲዮኖች የተሰበሰበ ነው። ነገር ግን እነዚህ ከውጭ የሚመጡ ባንኮች it's already ዋናው main ባንኮቻቸው ላይ ያላቸውን accumulate የተደረገ ካፒታል ይዘው ስለሚመጡ ለትልልቅ የግል ሴክተር ፕሮጀክቶች የማበደር አቅም ይዘው ይመጣሉ። እውቀት፣ ቴክኖሎጂ ይዘው ይመጣሉ። የውጭ ምንዛሬም የሚገቡበት እሱ ለጠቅላላ ኢኮኖሚው እድል ነው።
እንግዲህ እዚህ ሀገር ውስጥ ያሉ domestic ባንኮች የውጭዎቹ ባንኮች ስለመጡ ምን ሊያመጡ ይችላሉ? እዚህ ሀገር ውስጥ ካሉ domestic ባንኮች ጋር የመዋሃድን ሀሳብ ይዘው ሊመጡ ይችላሉ። ቅድም ምን ብያቸዋለሁ? አንዱ modality መጥቶ ከእነዚህ ሀገራቶች ካሉ ባንኮች ጋር መዋሃድ ሊሆን ይችላል። መዋሃድ ሳይሆን ድርሻ በመውሰድ በጋራ የመስራትን አቅም ይዘው ሊመጡ ይችላሉ። እሱ ብቻ ሳይሆን indirectly እነዚህ የውጭ ባንኮች በመምጣታቸው አገር ውስጥ ያሉ ባንኮች merge የመሆን ባህሪ ይመጣሉ። አሁን አዋጅ ተዘጋጅቷል። ባንኮች መዋሃድ የሚችሉበትን አሰራር የሚወስን ማለት ነው። በፍላጎት ሊዋሃዱ ይችላሉ። በመንግስት ትዕዛዝ ሊዋሃዱ ይችላሉ። መዋሃድ ጥንካሬ ነው የሚል እንደዚህ አይነት ሀሳቦች አሉ። ደግሞ ትክክልም ነው። ስለዚህ የውጭ ባንኮች መምጣታቸው እዚህ ሀገር ውስጥ ያሉ ባንኮች ተዋህደው ጠንካራ ባንክ እንዲመሰርቱ፣ በተለይ ሁለት ሁለቱ፣ ሶስት ሶስት፣ አራት አራት ባንኮች፣ አምስት አምስት ባንኮች ሊሆኑ ይችላሉ። እነሱ እየተዋሃዱ ጠንካራ ባንኮች፣ የተወሰኑ ጠንካራ ባንኮች እንዲፈጠሩ ሊያደርግ ይችላል። ሌላው እድል የሚመጣው ምንድን ነው? እነዚህ የውጭ ባንኮች ሲመጡ የውጭ ቀጥተኛ ኢንቨስትመንት positively ነው relationship ያለው። ለምን? እነዚህን ባንኮች ጋር የሚሰሩ client ኦች እዚህ ሀገር ውስጥ መጥተው invest ለማድረግ ያላቸው ፍላጎት ከፍተኛ ነው የሚሆነው። የውጭ ባንኮች አሉ፣ የብድር ግንኙነት ይኖረናል፣ የካፒታል እጥረት አይኖርም ብለው የሚያምኑ የሌሎች ሀገራቶች ኢንቨስተሮች እዚህ ሀገር ውስጥ የመምጣት እድል አላቸው። የውጭ ቀጥተኛ ኢንቨስትመንትን ጥናቶች የሚያሳዩት እሱን ስለሆነ የውጭ ባንኮች ሲገቡ የውጭ ቀጥተኛ ኢንቨስትመንት እንደሚያድግ የሚያሳዩ empirical evidence ኦች አሉ። እነዚህ በሙሉ እድል ለኢኮኖሚ፣ ለጠቅላላ ኢኮኖሚ እነዚህን ይዞላት ይመጣሉ። በተናጥል ለግለሰብ፣ ለመንግስት ምን ያመጣሉ የሚለውም በኋላ አቀርብላችኋለሁ። ለምሳሌ እሺ አሁኑኑ ማቅረብ እንችላለን። ለነዋሪዎች ምን አይነት impact ያመጣል? ነዋሪው የውጭ ባንኮች ስለመጡ ምንድን ነው የሚያገኘው ብለን የምናስብ ከሆነ የመጀመሪያው ገበያው ፉክክር ተፈጠረበት ማለት አገር ውስጥ ያሉ ባንኮች ከውጭ ያሉ ባንኮች ስለመጡ የፉክክር መንፈስ ውስጥ ገቡ ማለት የአገልግሎት ፍጥነት እንዲሻሻል መሆኑ አይቀርም። የአገልግሎት ቴክኖሎጂዎች መዳበራቸው አይቀርም። የአገልግሎት ጥራት ማደጉ አይቀርም። የወለድ ምጣኔ ላይ adjustment መሰራቱ አይቀርም። ምክንያቱም ወጪ በቀነሰ መልኩ አገልግሎት መስጠት የሚችሉ ባንኮች ሲመጡ እዚች ሀገር ውስጥ ያሉ ባንኮች የአሰራር ለውጥ ሊያመጡ እንደሚችሉ ማሰብ ያስፈልጋል። Even እነዚህ ባንኮች ሲመጡ መጠኑ ሰፊ ባይሆንም ግን የስራ እድሎችን ይፈጥራሉ። Even እነዚህ ባንኮች ካፒታል ገበያ ውስጥ ራሳቸውን ለመሸጥ ቢወጡ፣ የአክሲዮን ገበያ ውስጥ ቢሳተፉ ከነሱ ባንኮች ላይ አክሲዮን የመግዛት እድል ነዋሪዎች እንዲያገኙ እድል ይሰጣቸዋል። Even የብድር አቅርቦቶቹ እየተሻሻሉ እየተሻሻሉ ሊመጡ እንደሚችሉ ማሰብ በደንብ ያስፈልጋል። እንደ ነዋሪ፣ እንደ ግለሰብ፣ እንደ ቢዝነስ እነዚህም በሙሉ ጠቀሜታዎች ማግኘት ይቻላል። መንግስት ምን ያገኛል? መንግስት የፋይናንስ ሴክተሩ ፉክክር ውስጥ ስለገባ ተደራሽነቱ እያደገለት ነው የመጣው። የባንክ ሴክተሩ ተደራሽነት፣ የፋይናንስ ሴክተሩ ተደራሽነት፣ ኢንቨስትመንት እያደገ ነው የመጣው። ይሄ መንግስትና ኢኮኖሚውን ላነጣጥለው እንችላለን፣ ግን ይሄ ጠቀሜታ አለ። Even እነዚህ የኢንቨስትመንቱ መነቃቃት፣ የውጭ ባንኮች እዚህ ሀገር ውስጥ መግባት ቢዝነስ እስከሰሩ ድረስ ግብር የሚከፈልበት ቢዝነስ ነው። ስለዚህ የመንግስት የግብር ገቢ መጨመሩ አይቀርም። የውጭ ቀጥተኛ ኢንቨስትመንት ማደጉ አይቀርም። ለመንግስት ይሄ benefit ነው። የውጭ ምንዛሬ ግኝትን አብሮ እያሳደገ ስለሚመጣ even indirectly ከተመለከትነው political ሊሆን ይችላል፣ ግን ከዓለም አቀፍ ሀገር ተቋማቶች ጋር ያለውን ቀረቤታ እያሳደገለት ነው የመጣው ለመንግስት። አሁን ሪፎርም የሚደረግበት ምክንያቶች መካከል ሶስት አራተኛው ምክንያት ብንመለከተው ለሌሎች ለ western ሀገራቶች ሊሆን ይችላል፣ multilateral ሀገራቶች ሊሆን ይችላል። የእነሱንም interest ለማሟላት ካለ ፍላጎትም የመነጨ ስለሆነ እሱንም እንደ እድል ሊቆጠር ይችላል። እነዚህን ጠቀሜታዎች የሚገኝ ከሆነ ተራ ስጋት ሊሆን የሚችለው ደግሞ ምንድን ነው የሚለውንም ደግሞ ማየት በጣም ነው የሚያስፈልገው። ስጋት የሚሆነው አንዳንድ ባንኮች የገበያ ድርሻቸውን ሊያጡ ይችላሉ። በተለይ ትንንሽ የመፎካከር አቅም ያላቸው ባንኮች ትልልቅ ተበዳሪዎቻቸውን በተወሰነ መልኩ ሊያጡ ይችላሉ። ምክንያቱም massive የሆነ የማበደር አቅም ያላቸው ባንኮች ስለሚመጡ እንግዲህ ጥናቶች የሚያሳዩት እንደዛ ነው። የአንዳንድ ባንኮች፣ domestic ባንኮች የገበያ ድርሻቸውን ሊያጡ የሚችሉባቸው እድሎች አሉ። አንደኛው ስጋት የሚሆነው እሱ ነው። አሁን እነዚህ የሚመጡ የውጭ ባንኮች፣ foreign bank የሚባሉት ኢትዮጵያ ውስጥ ሲገቡ መርሳት የሌለብን ሌሎች ሀገራቶች ላይም customer አላቸው። Even main ዋና ጽሕፈት ቤት ያለባቸው ሀገራቶቻቸው ላይ ደግሞ customer ኦች እንዳሏቸው ባለአክሲዮኖች እንዳሏቸው መርሳት የለብንም። ስለዚህ ምንድን ነው ለሌሎች ቦታዎች ላይ advantage ሊሰጡ ስለሚችሉ capital outflow ሊያደርግ ይችላል የሚል ደግሞ ስጋት አለ። እዚች ያገኟትን የመጀመሪያ ሀገራቶቻቸው ላይ ሊወስዱት ይችላሉ ብሎ እንደ መስጋት። በምን መልኩ ሊወስዱት ይችላሉ? Dividend፣ አመታዊ ትርፍ፣ የትርፍ ክፍሎቻቸውን ትልልቅ መጠኑን ወደዛ ሊወስዱት ይችላሉ የሚል ስጋት፣ capital outflow እየተባለ የሚጠቀሰው እሱ ችግር ሊሆን ይችላል፣ ስጋት ሊሆን ይችላል። ችግር እንኳን ባይሆን ስጋት ሊሆን ይችላል። ይህን እንዴት ልትመለከቱት ትችላላችሁ? ለምሳሌ ኢትዮጵያ ውስጥ መጥተው የሚያበድሩት ከየት እያመጡ ነው ብላችሁ ካላችሁ ከዋና መስሪያ ቤቶቻቸው ላይ ካላቸው ካፒታል ወደዚህ ሊያመጡ ይችላሉ። ሌሎች ሀገራቶች ላይ ከፍተው ከሰሩት ካፒታል ላይ ወደዚህ ሊያመጡ ይችላሉ። ስለዚህ ካፒታሎቻቸውን ነው የሚያንቀሳቅሱት ማለት ነው። ስለዚህ ኢትዮጵያ ላይም ያላቸውን ካፒታል ካንቀሳቀሱት capital outflow ሊያደርግ ይችላል ተብሎ እንደማሰብ አንዱ ስጋት ይሄ ነው። ሶስተኛው በጥናትም የተረጋገጠው በአብዛኛው ምንድን ነው፣ እንደዚህ ባንኮች ለጥቃቅንና አነስተኛ ተቋማቶች ያለማበደር ባህሪ አላቸው። ትልልቅ ተበዳሪዎችን የመያዝ ባህሪ፣ በተለይ የመጀመሪያ የሚገቡባቸው ወቅታቶች ላይ እንደዚህ ባህሪ አለ። ስጋት ነው ይሄ። ነገር ግን አሁንም ያሉ ባንኮች ለጥቃቅንና አነስተኛ የማበደር tendency ያቸው በጣም ዝቅተኛ ነው። It's already ጥቃቅንና አነስተኛ የሚባሉት አሁንም ባሉት ባንኮች favored አይደሉም። እነዚህ በሚመጡ ባንኮችም favor ያለመሆን ባህሪ ይኖርባቸዋል። ስለዚህ እሱ ስጋት ነው። አራተኛ ስጋት ሊሆን የሚችለው ብዬ ማስበው ምንድን ነው፣ ምናልባት ትልልቅ ተበዳሪዎችን በመያዛቸው የ monopoly ባህሪ፣ የበላይነት አይነት ባህሪ የዚህ ሀገር ውስጥ ያሉ ባንኮችን ውጠዋቸው በ monopoly ገበያውን የመያዝ ባህሪ ሊኖራቸው ይችላል። ረዘም ባለ ጊዜ የአንዳንድ ሀገራቶችን data ስንመለከት የአንድን አገር የ financial ወይ ደግሞ የባንክ ሴክተሩን እስከ 80% ድርሻ የያዙበትም ሀገር አለ። 80% ድርሻው በ foreign ባንኮች የተያዘ አገር አለ። ስለዚህ ባንክ sector ኡ monopoly የማድረግ አይነት ባህሪ ሊኖር ይችላል። ይሄም ስጋት ነው። በተለይ control የሚያደርጉት፣ regulate የሚያደርገው ብሔራዊ ባንክ ሊሆን ይችላል። እነሱ አቅማቸው በዛው ልክ እያደገ የማይመጣ ከሆነ እነሱ dominance የመፍጠር አይነት ባህሪ ሊኖራቸው ይችላል። በተለይ አገር ውስጥ ያሉ ባንክ ቤቶች ተፎካካሪነታቸው እየደከመ እየደከመ እየተዋጡ እየተዋጡ የሚመጡ ከሆነ monopoly ም አንዱ ስጋት ነው። አሁን ምናልባት ቀጥተኛ ላይሆን ይችላል፣ ግን አሁን ትልልቅ አይነት ግንባታዎች፣ head office ኦች፣ የማህበራዊ አገልግሎቶች መሳተፍ እነዚህ እነዚህ ላይኖሩ ይችላሉ፣ ስጋት ላይሆኑ ይችላሉ። ግን እንደዚህ character ኦችን እዚህ implement ላያደርጉ ይችላሉ። እንደ ባንክ ሴክተር ቁጠባንም በጣም በከፍተኛ ሁኔታ mobilize ም ላያደርጉ ይችላሉ። በቃ ከማበደር ብቻ እንደማትረፍ፣ ከነበረ ካፒታል በማበደር ብቻ እንደ ማትረፍ አይነት አስተሳሰብ ሊኖር እንደሚችል ማሰብ ያስፈልጋል። ምናልባት ደግሞ ነባር ባንኮች ትልልቅ ደንበኞቻቸውን ራሳቸው ስለሚያቆዩ ደግሞ ምናልባት exist ሊያደርጉ ይችላል። ግን ነባር ባንኮች ምን ማድረግ አለባቸው የሚለውን በመጨረሻ ማቅረብ ፈልጋለሁ። ነባር ባንኮች፣ አሁን ያሉ domestic ባንኮች ምንድን ነው ማድረግ ያለባቸው የሚለውን ማየት በጣም ያስፈልጋል። አንድ ሶስት ነጥቦችን mention ማድረግ ፈልጋለሁ። የመጀመሪያው በፍጥነት የአሰራር ሪፎርም ማድረግ አለባቸው። 30 ዓመት በሙሉ ይሄ በር የተዘጋው እኔ እስከሚገባኝ ደግሞ ሲገለጽም እንደምንሰማው እዚህ ሀገር ውስጥ የተቋቋሙ ባንክ ቤቶች ጠንካራ እንዲሆኑ ከመፈለግ አንጻር በሩ ዝግ ሆኖ ቆይቷል። በዛ ልክ ሄደዋል ብለን መናገር ግን የምንችለው አይደለም። ስለዚህ አሁን ሪፎርሙ እየመጣ ከሆነ ለሪፎርሙ በሚመጥን መልኩ ራሳቸውን ማዘጋጀት አለባቸው። በፍጥነት ስራ መስራት አለባቸው። ይሄ ወሬ እንኳ ከተናፈሰ 2 ዓመት ሞልቶታል። Even መገመትም አለባቸው። ስለዚህ በቴክኖሎጂ ራሳቸውን upgrade ማድረግ አለባቸው። Even በ brand ራሳቸውን ማሳደግ አለባቸው። አሁን መሻሻሎች አሉ። በፊት እንትን እንትን international ባንክ፣ international ነት በተግባር ነው እንጂ የሚገለጸው international የሚባል ጽሁፍ ስለተጻፈ አንድ ባንክ international ሊሆን አይችልም። International ቢል ቃል ስለተጻፈ አንድ ሆቴል international ሊሆን አይችልም። International የሚያስብለውን ስታንዳርድ ይዞ መገኘት ነው እንጂ። እና ብዙ ባንኮች ምናምን international የሚል ስሞቻቸውን እየለወጡ እየለወጡ ነጠላ ነጠላ ስማቸውን መጠቀም ይሄ ከ brand part መካከል ነው። ስለ ሎጎ ማሰብ የጀመሩባቸው ወቅታቶችን ትመለከታላችሁ። ቴክኖሎጂዎች፣ የክፍያ system ኦች፣ የ digital banking ኦች፣ የ ATM አገልግሎቶች፣ POS ኦች በጣም ATM ኦች በጣም ዘምነው ትመለከታላችሁ። እነዚህ በሙሉ ቴክኖሎጂን ለማሳደግ ያለ ጉዳይ ነው። Brand ን ማሳደግ፣ international brand ለማድረግ መሞከር፣ marketing ን በጣም ማሻሻል፣ even የሰው ኃይል አቅምን በጣም እንደ incubator ማሳደግ ያስፈልጋል። በቃ ባንክ sector ኡ absorb የሚያደርገው even የራሳቸውን ሰራተኛ እንኳን ማቆየት የሚችሉበትን ዘዴ መፍጠር ያስፈልጋል። አሁን እኮ አንድ ባንክ ከተከፈተ ከሆነ ባንክ ነው ሰራተኛ የሚወስደው። ስለዚህ ባንኮች ሰራተኞቻቸው ለምን ያህል ጊዜ እንደሚቆዩ እንኳን guarantee ማግኘት አይችሉም። ብድርም ቢሰጡ ምንም ቢያደርጉ ማለት ነው። ከባድ እየሆነ ነው ያለው። ስለዚህ የሰው ኃይል ማበልጸግ ላይ እንዴት ነው መስራት ያለባቸው? የሰው ኃይላቸውን ማቆየት የሚችሉት እንዴት ነው? በጣም competent መሆን የሚችሉት እንዴት ነው የሚለውን ማሰብ በደንብ ነው የሚያስፈልገው። ለባንክ ብቻ ሳይሆን even ካፒታል ገበያው ሲከፈት የሰው ኃይል ስጋት ነው። Expertise በጣም ስጋት ነው የሚሆኑ። ኢትዮጵያ ውስጥ መጪውን market እያዩ expert ኦችን ማፍራት በዛ ልክ የተለመደ አይደለም። እንደዛ አይደለም market ኡ የሚያሳየው። ስለዚህ በፍጥነት የአሰራር ሪፎርም ማድረግ ይጠበቅባቸዋል። ሁለተኛው እንግዲህ even ሀገር ውስጥ ያሉ ባንኮች ስለ መዋሃድ በደንብ ማሰቢያ ወቅት ላይ ደርሰዋል። አሁን 30 ምናምን ባንክ አለ። አንዳንድ ሀገራቶች በጣም ይገርማል። ትልቅ አገር ሆኖ በጣም ትንሽ ባንክ ነው የምትመለከቱት። ለምሳሌ ደቡብ አፍሪካ 30 ባንክ ነው ያለው። የደቡብ አፍሪካ ኢኮኖሚ ከኢትዮጵያ ኢኮኖሚ በጣም ከፍተኛ ነው፣ ግን 30 ባንክ ነው ያለው። አንዳንድ ሀገራቶች ላይ ባንኮች በጣም ትንሽ ናቸው መጠኖቻቸው። ለምሳሌ የጋናን ብንመለከት 27 ባንክ ነው ያለው። ትንንሽ ባንኮች ናቸው ያሉት፣ ግን ትንንሽ ባንኮች ሆነው ጠንካራ ለመሆን የሚሞክሩ ማለት ነው። ስለዚህ ኢትዮጵያ ውስጥ ትንሽ ብቻ customer እየያዙ፣ ትንንሽ branch እየያዙ፣ ከተማ ከተማ ላይ ብቻ ተጠልለው የሚቆዩ ያሉ በጣም ብዙ ባንኮች አሉ። Even ለመቋቋም የሚያስቡ minimum በብሔራዊ ባንክ የተቀመጠውን ካፒታል ለማሟላት መከራ የሆነባቸው በጣም ብዙ ባንኮች አሉ። እነዚህ ባንኮች ስለመዋሃድ ማሰብ አለባቸው። በአዋጅ ወጥቶላቸዋል አዋጅ። ስለዚህ ስለመዋሃድ አሁን ነው በጥልቀት ማሰብ፣ even መወሰን። መንግስት ሊያስገድድም ይችላል። ባንኮች መዋሃድ አለባችሁ፣ ግዴታ ይህን ካፒታል መሙላት አለባችሁ የሚል አስገዳጅነት ቢያቀርብ እኮ መዋሃዳቸው አይቀርም። ከዚህ በታች ካፒታል ያላችሁ exist ማድረግ አትችሉም ቢል ወደ መዋሃድ መምጣታቸው አይቀርም። ስለዚህ ማስገደዱም ውዴታውም ከመምጣቱ በፊት ስለ መዋሃድና ጠንካራ ባንክ ሆኖ ስለመጠበቅ ማሰብ በጣም በጣም ያስፈልጋል። ምክንያቱም powerful ያደርጋቸዋል እነሱን። ለምሳሌ ሁለት ባንኮች 100 ቅርንጫፍና 100 ቅርንጫፍ ያላቸው ሁለት ባንኮች ቢቋቋሙ 200 ቅርንጫፍ ያለው አንድ ባንክ ነው የሚሆኑት። ሌላ 100 ቅርንጫፍ ያለው አንድ ባንክ ቢፈጥሩ 300 ቅርንጫፍ ያለው አንድ ባንክ ነው የሚሆኑት። ጠንካራ management፣ ጠንካራ manpower ያለው፣ ብዙ ማሽኖች ያለው ባንክ ነው የሚሆነው። ስለዚህ merged መሆን ማለት ጠንካራ ሊያደርግ እንደሚችል ማሰብ በጣም ያስፈልጋል። ለእሱ መዘጋጀት በጣም አስፈላጊ ነው። ነባር ባንኮች፣ domestic ባንኮች ይህም ቢያስቡ ጥሩ ነው። Even ከውጭ ባንኮች ጋር፣ በሶስተኝነት ከውጭ ባንኮች ጋር በጋራ ስለመስራት ማሰብ አለባቸው። በጋራ መስራት ምናልባት በቴክኖሎጂ አገልግሎት ሊሆን ይችላል። አሰራሮችን መጋራት ሊሆን ይችላል። Branch ኦችን መጋራት ሊሆን ይችላል። ለምሳሌ አንድ ከውጭ የመጣ ባንክ ኢትዮጵያ ውስጥ ካለ አንድ ባንክ ጋር በጋራ ቢሰራ በየቦታው ATM መትከል አይጠበቅበትም። የዛም ባንክ ATM ኦች መጠቀም ይችላል። Even በየቦታው branch መክፈት የለበትም። ይሄ ባንክ already branch አለው። ስለዚህ በዚህኛው branch መጠቀም ይችላል ማለት ነው። ስለዚህ ያዋጣል በሚሉት ልክ ከውጭ ባንኮች ከሚመጡ ባንኮች ጋር ለመስራት ማሰብ፣ እነሱ ጋር ያለውን ጥንካሬ absorb ለማድረግ ማሰብ፣ adopt ለማድረግ ማሰብ በጣም አስፈላጊ ነው። ገበያ ውስጥ exist ለማድረግ እድል ሊሰጣቸው ስለሚችል ማለት ነው። ባንኮች ይህም ማድረግ አለባቸው። Domestic ባንኮች ምናልባት micro finance ኦች ትንሽ survive ማድረግ እድል አላቸው ብዬ አስባለሁ እኔ በግሌ። ምክንያቱም አብዛኞቹ micro finance ኦች አነስተኛ መጠን ተበዳሪዎችን ነው ይዘው ያሉት። አነስተኛ መጠን ተበዳሪዎቻቸውንም የያዙት በምንድን ነው? በትንንሽ ዋስትና፣ በጠለፋ ዋስትና፣ በትንሽ የ collateral፣ በተለይ የገጠር ማህበረሰቡን፣ informal sector ላይ ያለው ማህበረሰብ ስለሆነ የያዙት፣ እነዚህ ማህበረሰቦች ወደ ትልልቅ ከውጭ ከሚመጡ ባንኮች ያላቸው relationship ቶሎ ብሎ ትልቅ ይሆናል ብሎ ለመናገር ትንሽ ያስቸግራል። የሚመጡ ባንኮችም collateral የመጀመሪያዎቹ phase ኦች ላይ collateral ኦችን እየጠየቁ መሄዳቸው አይቀርም። ስለዚህ micro finance ኦች ታች ያለውን customer ኦቻቸውን ይዘው የመቆየት እድል ሊኖራቸው ይችላል። Even domestic ባንኮቹ ትልልቅ customer already እጆቻቸው ላይ ያሉ 500፣ 600 ሚሊየን የተበደረ፣ በቢሊየን የተበደረ እጃቸው ላይ ሊኖራቸው እንደሚችል ማሰብ ይቻላል። ስለዚህ በጣም ብዙ ንብረቱን አስይዞ domestic ባንኮች ላይ የተበደረ አንድ ሰው በቀላሉ ወደሚመጡት ባንኮች move ለማድረግ ይቸግራል። It's already collateral ኦቹን አስይዞ የጨረሰ ሊሆን ስለሚችል collateral ኡ በባንክ፣ ስለዚህ እዳውን ይዞ እየተንቀሳቀሰ ያለ በጣም ብዙ ባለሀብት እጃቸው ላይ ሊኖራቸው ይችላል። ስለዚህ እነዚህን ደንበኞቻቸውን አቆይተው የሚሄዱበትን ቴክኒክ እየፈጠሩ እነዚህ customer ኦች እነሱ ጋር እንዲቆዩ የሚያደርጉበትም እድል ሊኖራቸው ይችላል። ስለዚህ በጠቅላላው ከተመለከትን በጣም ብዙ advantage አለው። የውጭ ባንኮች ኢትዮጵያ ኢኮኖሚ ውስጥ መጥተው መንቀሳቀስ ቢጀምሩ ጠቅላላ ኢኮኖሚው እንደ ግለሰብ እንደ ቢዝነስ በጣም በጣም ከፍተኛ ጠቀሜታ አለው። ስጋት የምትባለውን ጥቂት የጠቀስኩላችኋለች። ግን እሱን አሁን ብሔራዊ ባንክ ሀገር ውስጥ ያሉ ባንኮች አሉ፣ የነበሩ ባንኮች አሉ። እነሱን regulate ባደረገበት መንገድ የውጭ ባንኮችን regulate ሊያደርግ አይችልም። ስለዚህ ከውጭ የሚመጡ expertise ያለባቸው ትልልቅ massive የሆኑ ባንኮች የሚመጡ ከሆነ እንኳን አገር ውስጥ ካሉ ባንኮች አንጻር ሲታይ ማለት ነው እንጂ በጣም ትልልቅ የሚባሉት በዓለም ላይ የተለመዱት እነ ሞርጋን ይመጣሉ ማለት አይደለም። እነሱ ባንኮች ይመጣሉ እያልን ሳይሆን ነገር ግን የሚመጡትንም ባንኮች regulate የሚያደርግበትን system ማስተካከል በደንብ ያስፈልጋል። ስለዚህ mobilize የማድረግ የመምራት አቅሙን እያሳደገ የመጣ ከሆነ የውጭ ባንኮች ኢትዮጵያ ውስጥ ገቡ ማለት ለኢኮኖሚው የሚታይ significant impact እንዳለው ይሰማኛል። በጣም ብዙ ጥያቄዎች ስለነበሩ ምናልባት ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist View ቴሌግራም፣ ፌስቡክ ላይም ልታቀርቡልኝ ትችላላችሁ። ወደፊት ሌሎችም ርዕሰ ጉዳዮች ላይ በተለይ ባንኮች ከመግባታቸው አንጻር ሊደረጉ የሚገባቸው ጉዳዮች ሊኖሩ የሚችሉ አዝማሚያዎችንም አቀርብላችኋለሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። ቻናሉን like እና subscribe እንድታደርጉ ጋብዛችኋለሁ። መልካም ቀን።